በቆላማው አርብቶ አደሮች አካባቢ ንጹህ የመጠጥ ውሃ ችግር እንደማነቆ ሆኖ እንደቀጠለ ነው። ታዲያ መንግስትና የልማት አጋር ድርጅቶች በጋራ ቅንጅት ስለ መፍትሄው እየሰሩ ሲሆን የዚሁ አካል የሆነው ንጹህ የመጠጥ ውሃ ተቋም ነው በበና ጸማይ ወረዳ አልዱባ ከተማ ተገንብቶ ለአገልግሎት የበቃው። የዞኑ ማዕድንና ኤነርጂ መምሪያ ኃላፊ አቶ ወርቅነህ ቀርማ ስለ ውሃ ተቋሙ ግንባታ ማብራሪያ ሰጥተዋል።
ከዚህ በፊት የዚህ አካባቢ ብዙ የውሃ ችግሮች ነበሩበትና አጠቃላይ ያው መንግስትን ክፍተት በማጠን እዚህ ወርልድ ቪዥን እዚህ አካባቢ ያለው ማህበረሰብ ጥያቄ ለመመለስ አልዱባ ከተማ ከዛም አልፎ ሌሎች ዙሪያ ላይ ያሉ ማህበረሰቦችን መሸፈን የሚችል ወደ 6000 የሚሆኑ ህብረተሰቦች መጠቀም የሚችሉትና ወደ 5.6 በሰከንድ ውሃ ማመንጨት ይችላል። ያ ማለት በአጭር ጊዜ reservoir ኡን ወይም ታንከሩን ውሃ ይሞላል። ለዚህ ከተማ ካለው ፍላጎት አኳያ ሲታይ በጣም በቂ ነው ማለት ነው።
የደቡብ ክልል ፋይናንስ ቢሮ የሲቪል ማህበረሰብ ድርጅት ጉዳይ ማስተባበሪያ ዳይሬክቶሬት ዳይሬክተር አቶ ማሞ ሞሊሶ እንደገለጹት መንግስት አቅዶ የሚሰራቸውን እቅዶች ከአጋር አካላት ጋር በመተባበር ያስፈጽማል ብለው የተመረቀው የውሃ ተቋም ዘላቂ አገልግሎት እንዲሰጥ ተደርጎ መገንባቱን ተናግረዋል። ወርልድ ቪዥን ፕሮጀክት በዞኑ በጀት መድቦ እያከናወነ ያለውንም አቶ ማሞ ገልጸው የክትትል ስራው ተጠናክሮ ይቀጥላልም ብለዋል።
የቤና ጸማዩ ፕሮጀክት almost 120 ሚሊዮን ነው። የማሌ ፕሮጀክት 93 ሚሊዮን ነው። የደቡብ አሪ ፕሮጀክት 104 ሚሊዮን ነው። በድምሩ በርካታ ሀብት ነው የሚሆነውና ይሄ ፕሮጀክት ለ5 ዓመት የሚቆይ ስለሆነ አሁን የፕሮጀክቱ ውጤት መጀመሪያው የውሃውን ነው እያየን ያለ ነው። ይህን sustain እንዲያደርጉ የተቀናጀ ስራዎቹን እኛ ደግሞ የ regulatory part ወይም የክትትልና ድጋፍ part ኡን እንቀጥላለን ማለት ነው።
የወርልድ ቪዥን ኢትዮጵያ የ WASH operation ስራ አስኪያጅ አቶ ንጉሴ ይስማና የተቋሙ sponsorship ፕሮግራም ዳይሬክተር ወይዘሮ ኢሌኒ መርጊያ በጋራ እንዳሉት ወርልድ ቪዥን ለማህበረሰቡ ለውጥ የተለያዩ ልማታዊ ስራዎችን ከመንግስት ጋር በመቀናጀት እያስፈጸመ እንደሚገኝ ጠቅሰው በዕለቱ የተመረቀው አንዱ እንደሆነም አስረድተዋል።
በአመት ወደ 20 ሚሊዮን ዶላር የሚጠጋ እንደ ሀገር invest እያደረግን ነው። ዛሬ አልዱባ ላይ ያስመረቅነው የውሃ ፕሮጀክት ትልቅ የውሃ ፕሮጀክት በሶላር የሚሰራ በፀሐይ ኃይል አዲስ ቴክኖሎጂ ተጠቅመን 10 ሚሊዮን ብር በላይ ወጪ የወጣበት ስራ ነው። ይሄ አልዱባ በና ጸማይ ላይ እየሰራን ያለ ነው ማለት ነው። እዚህ ብቻ አይደለም፣ ማሌ ላይም ሳውዛሪ ላይም ስራዎችን እንሰራለን በስፋት።
እንግዲህ በዚህም አካባቢ ሆነ በተለያዩ ቦታዎች ወደ ብዙ ፕሮግራሞች ናቸው ያሉት። በዚህ ዞን ውስጥ ሶስቱ ወረዳዎች በ sponsorship ፕሮግራም የምንሰራቸው ቢሆንም ሌሎችም ወረዳዎች ላይ ደግሞ grant ማለት ፈንድ እንደተገኘ ደግሞ የምንሰራቸው ብዙ ስራዎች አሉ።
የአካባቢው ማህበረሰብም በተገነባው የንጹህ የመጠጥ ውሃ ተቋም ደስተኞች መሆናቸውን ተናግረው ከዚህ በፊት የነበራቸውን የመጠጥ ውሃ ችግር የሚፈታ በመሆኑ የተመረቀው የውሃ ተቋም ዘላቂ አገልግሎት እንዲሰጥ በባለቤትነት ስሜት እንደሚጠብቁም አስተያየታቸውን ሰጥተዋል።
ከዚህ በፊት በጣም የተጨነቀን በጣም የተቸገር ነበረ። ግን እግዚአብሔር ይመስገን ይሄ ውሃ ከወጣ ጀምሮ በጣም ደስተኛ ነን።
ውሃ በጣም እኛ ጋር ችግር ነው። ለምን ትልቅ ቆፍረን አሸዋም ደግሞ ሰው ላይ እየተደፋ ብዙ ነገር ስንት ሰው ነው ሶስት ሰው ተቀምጠን እየተቀባበለን ነው የምንቀዳው። ይሄ ቦኖ ስለወጣኝ በጣም እኛ ደስተኛ ነን። ይሄን ውሃ ለመጠበቅ እኛ ያው ሰራተኛ መቅጠር ያስፈልገናል። በሰዓታችን ለኛ ያው ሰዓቱን ጠብቆ ሰው እንዲያወጣም እኛ ያው በልባችን እያሰበን ነው፣ በጉጉት ነው ያለ ነው።